አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁኝ። ኢንሻአላህ ዛሬ ኬክ በአናናስ እንዴት አድርጌ እንደምሰራ ላሳያችሁ። ኢንሻአላህ በምታዩት መልኩ ያው እዚህ ዘርጋ ያለ እንዲህ ብረት ድስትም ነገር ነው እንግዲህ ያው እዚሁ ላይ ነው የምሰራው፣ ግን ሌላም ጋር መስራት ትችላላችሁ። በምታዩት መልኩ እኔ ስኳር እዚህ ጋር አቀልጣለሁኝ። ያው ስኳሩ እዚህ እንዲቀልጥልኝ አደርጋለሁ ማለት ነው። ውዶችዬ ያው እዚህ ጋር ደግሞ የሚያስፈልጉኝ ዘይት፣ ስኳር፣ ቫኒሊያ፣ baking powder፣ አራት እንቁላል እና እዚህ ጋር ደግሞ አናናስ አለኝ፣ حليب powder አለኝ ማለት ነው። በምታዩት መልኩ ያው ስኳር ጨምራለሁኝ። حليب powder ኡን ደግሞ ያው በውሃ መበጥበጥ ትችላላችሁ፣ በማንኪያም ያው በግምትም ማድረግ ትችላላችሁ ማለት ነው። በምታዩት መልኩ ዘይቴን እጨምራለሁኝ። حليب powder እጨምራለሁ። ያው እኔ ለብቻ ስላስቀመጥኩት ነው። ውሃ ደግሞ ያው ለአንድ ብርጭቆ ትንሽ ጎደል ያለ ነው የምጨምረው። በዚህ መልኩ ፋልታውን እፋልጣለሁኝ። በዚህ መልኩ ያው ፋለጣለሁ። ቀጥዬ ደግሞ እንቁላሉን እጨምራለሁ ማለት ነው። ውዶችዬ በዚህ መልኩ እንቁላሉን ጨምሬ ደግሞ ያው ትንሽ አሁንም በዚህ መልኩ አዘጋጅቼዋለሁኝ። እዚህ ጋር ትንሽ ኸልአ ቤት ጨመር አድርጋለሁ። ትንሽ ነው ንቅጣ፣ ያው እንቁላሉ እንዳይሸት ማለት ነው። በጣም አሪፍ ነው። በምታዩት መልኩ ቀጥዬ ደግሞ በምታዩት መልኩ ቫኒሊያ አደርጋለሁኝ። እንደገና ደግሞ baking powder እንደዚሁ አንድ ማንኪያ ጨምራለሁ ማለት ነው። Baking powder ነው የምጨምረው። አሁንም በዚህ መልኩ እፋልጠዋለሁ ማለት ነው። ያው በዚህ መልኩ የምፈልገውን ወይም ሁለት ብርጭቆ ዱቄት ነው የማደርገው። ስኳር ወይም ምንድነው ስሙ ዘይት ባደረኩበት ማለት ነው። ውዶችዬ ያው ኸልጣው ይሄንን ይመስላል። በምታዩት መልኩ አሪፍ ነው የሆነው። ኢንሻአላህ ያው እንግዲህ ኬኩም አሪፍ ይሆናል። በምታዩት መልኩ ያው በመድረቢያ ባይመታም ችግር የለውም፣ ዱቄቱን ከጨመርነው በኋላ ማለት ነው። ውዶችዬ ያው እዚህ ጋር ደግሞ ያቀለጥኩት ስኳር አለ በምታዩት መልኩ። ያው በደንብ አዳርሰዋለሁኝ ሁሉም ጋር። በዚህ መልኩ ያው የማደርገውን ያክል ምንድነው አናናሱን ይታያችኋል ብዬ ተስፋ አለኝ ኢንሻአላህ። ያው ውሃውን ራሱ አልደፋውም፣ መጨረሻ ላይ ትንሽ ፈሰስ ስለማደርግበት ማለት ነው። እዚህ ጋር ያው እንግዲህ ያዘጋጀሁትን ኻልጣ ከላይ ጨምረዋለሁ ማለት ነው። ያው በምታዩት መልኩ ጨምሬዋለሁኝ። ያው በደንብ እንዲረጋጋልን ሾር ሾር ወይም ደግሞ እንዲተስተካክሎ እንዲቀመጥ ማለት ነው። በዚህ መልኩ ከፎርን ጨምሬያለሁ። ያው በ180 ከታች ነው የሸቀልኩት ማለት ነው። ቢያንስ እስከ نص ሰዓት ድረስ ማለት ነው። ውዶችዬ ያው የሰራሁት ኬክ ይሄንን ይመስላል። ማሻአላ ያው አሪፍ ሆኖ ነው የወጣው። ኢንሻአላ ያው በላዩ ላይ ትንሽ የአናናሱን ውሃ ትንሽ እጨምርበታለሁ። ያው ወደ ውስጥ እንዲገባ ትንሽ ታክ ታክ ላድርገው ማለት ነው። በምታዩት መልኩ ወይም በሹካ በሳ በሳ። ማሻአላ እንግዲህ ከታች እንጂ ከላይ ቆንጆ ነው የሆነው ማለት ነው። በዚህ መልኩ ትንሽ ከአናናሱ ውሃ አፈስበታለሁ በምታዩት መልኩ። ይህንን ይመስላል። በምታዩት መልኩ ይህንን ይመስላል። ያው ንፍት ነው ያለው።